ምን አልኩት ማለት ነው። ደስ የሚለው part እዚህ ስልጠና ላይ ስንወስድ ተግባራቶች አሉት። አንዳንድ ጊዜ ስልጠናዎችን ወስደን ተግባር የሌላቸው ነገሮች አሉ። በዚህ ስልጠና ላይ ግን በጣም ደስ በሚል ሁኔታ አሰልጣኞቻችን በደንብ coach እያደረጉን ትልቅ ምን ብያለሁ፣ my right የኔ ህግ ማለት ነው። ምክንያቱም ህጌ ነው ምን የሚያደርሰኝ ስኬታማ ደረጃ ላይ የሚያደርሰኝ። ምክንያቱም ከዚህ ቢዝነስ በፊት ብዙ ስራዎችን ብሰራ ህልም የለኝም፣ ራዕይ የለኝም፣ ግብ የለኝም። እነዚህ ነገሮች በተለያዩ ድርጅቶች እንሰማለን፣ በቲቪ በተለያዩ፣ ግን እንደዚህ ወርደው okay ይቻላል፣ ይሳካል፣ ይሆናል የሚል ነገር የለም ነበር ማለት ነው። እና እዚህ ስልጠና ላይ ግን በጣም ደስ በሚል ሁኔታ እዚህ ጋር የምናየው አንድ ሰው ሲኖር ገንዘብ ስላለው ሀብታም አይባልም። እነዚህ ማህበራዊ ህይወት፣ የጤና ህይወት፣ የገንዘብ ህይወት፣ የቤተሰብ ህይወት፣ እነዚህ ነገሮች ስናሳካ ነው የምር ሙሉ የምንሆነው። አንዳንድ ሰዎች ብር ኖሯቸው ሊነጫነጩ ይችላሉ። ለምን? እነዚህ ነገሮች ሙሉ ስላልሆኑ ነው ማለት ነው። ስለዚህ እነዚህን ስለማውጣት ደግሞ ምን ምን ተግባራቶችን፣ ለምሳሌ አንድ ሰው ቤት ፈልጋለሁ ሊል ይችላል። ምን አይነት ቤት፣ መቼ ነው መስራት የሚፈልገው? ጊዜው specific መደረግ አለበት። ስለዚህ በዚህ ስልጠና ላይ በጣም በሚገርም ሁኔታ ማለት ነው ራሴን በደንብ አድርጌ ያወቅኩበት፣ ናርዶስ ከአንድ ዓመት በኋላ ምን አይነት achievement ኦች ነው የሚኖራት፣ ህልሟና ራዕይዋስ ምንድን ነው፣ የምር ሰዎችን መርዳት ትፈልጋለች፣ በምን አይነት ዙሪያ ላይ የሚለውን ነገር በደንብ አድርገን እነዚህ ሰባቱን መሰረታዊዎችን በደንብ አድርገን ሰርተናል። የምንፈልጋቸውን ነገሮች ጠርዘን ይዘናል ማለት። ስለዚህ ናርዶስ ከ10 ዓመት በኋላ፣ ከአንድ ዓመት በኋላ የት ነች የሚለው ነገር መልሶች አላቸው ማለት ነው። ከዛ ይህንን ከሰራን በኋላ ደግሞ በጣም ደስ በሚል ሁኔታ ማለት ነው ምን ሰርተናል እዚህ ጋር ግቦቻችንን የጻፍንበት ነው ማለት ነው። ስለዚህ አንድ ዓመት ምን አይነት achievement ኦችን አደርጋለሁ፣ በነዛስ ተግባራቶቼ ምን ምን አገኛለሁ የሚላቸውን ነገሮች፣ እነዚህን ነገሮች በደንብ አድርገን ሰርተናል ማለት ነው። ከዛስ የወደፊት፣ ምክንያቱም የሰው ልጅ የወደፊቱንም የፊቱንም እያየ ነው አይደል የሚያስተውለው እንጂ ዛሬ ነኝ ነገ ነኝ ሳይሆን የወደፊቱንም እያየ በጣም በሚገርም ሁኔታ ምን ማድረግ ችለናል፣ ስልጠናዎችን መውሰድ ችለናል ማለት ነው። እና የምር እኔ በጣም ደስተኛ ነኝ በህይወቴ። ከዚህ ቢዝነስ በፊት ግራ የገባኝ፣ የት ነሽ ብትሉኝ የማታውቁኝ ቦታ ነበርኩኝ ማለት ነው። ዛሬ ግን ስልጠናውን ስወስድ የምር በጣም ደስ የሚል እረፍት በሁሉም ህይወቴ ላይ፣ በጤናዬ ላይ መስራት ያለብኝን ስራዎችን እየሰራው ነው። ህልምና ራዕይን አውቄያለሁ። የምር ህልም ምንድን ነው፣ ራዕይ ምንድን ነው የሚለውን ነገር ራሴን አይቻለሁ ማለት። ስለዚህ ህልሜ የጊዜና የገንዘብ ነፃነት ማግኘት ሲሆን ራዕይ ደግሞ ከራሴ አልፌ ዛሬ ያወቅኩትን ይህን እውቀት ማለት ነው በዓለም ደረጃ ላይ አስፋፍቼ ሰዎች እንዲያውቁት እንዲረዱት ለማድረግ 100% ነገ ዛሬ ሳይሆን አሁኑኑ ጀምሬ ራዕይና ህልሜን እየሰራሁ እገኛለሁ። በእርግጠኝነት እናንተም ይህን ስልጠና ወስዳችሁ እኔ ያገኘሁት ከኔ በላይ አግኝታችሁ ስኬታማ ሆናችሁ ኢትዮጵያን ቁጥር አንድ የምናደርግበት ጊዜ ቅርብ ነው። እጅግ በጣም አድርጌ አመሰግናለሁ ለአልፋ ድርጅትም፣ ምክንያቱም እሱ ባይኖር ዛሬ እንግዲህ እንደ ማንኛውም እንደ ተራ ሰው ኖር ነበር ማለት ነው። አሁን ግን ራዕይዋን ያወቀች፣ ህልሟን የምታውቅ፣ ከራሷ አልፋ ለሰዎች ለቤተሰቦቿ የምትተርፍ ትልቅ ሴት መሆን ችያለሁ። ዛሬ እኔ ተቀየርኩ ማለት በእኔ ስር በጣም ብዙ ሰዎች ይቀየራሉ ማለት ነው። ስለዚህ ቀጣይ እናንተ ናችሁ። በጣም አመሰግናለሁ። መልካም ቆይታ።